በአጼ ሱስንዮስ ዘመነ መንግስት ከአይጥ ሐረግ በስሚዛና በነጠላ ማገር የታነጸችው መምዑዝ ፍቅርተ ክርስቶስ አንድነት ገዳም በመሬት መንሸራተት አደጋ እየተጋለጠች ነው። ገዳሟ በአማራ ክልል ሰሜን ወሎ ዞን መቄት ወረዳ 021 ቀበሌ ልዩ ስሙ ምንታምር ከተባለ ቦታ ላይ ትገኛለች። ከወረዳው ዋና ከተማ ፍላቂት በ11 ኪሎ ሜትር ርቀት ላይ የምትገኘው እመምዑዝ ፍቅርተ ክርስቶስ አንድነት ገዳም በስሯ ከክረምት እስከ በጋ የሚፈሰው የብራኳ ወንዝ የመንሸራተት አደጋ እያደረሰባት ነው። የገዳሟ አመሰራረት ከወንዝ ዳር በመሆኑ ወንዙ ለበርካታ ዘመናት መሰረት የተጣለበትን መሬት እየሸረሸረ ቦረቦር መሬት እንዲፈጠር በማድረግ ገዳሟ ከቦረቦር መሬት ገደል ላይ ተንጠልጥላ እንድትኖር አድርጓታል። ከ4 ዓመት በፊት የአባይ ተፋሰስ 4.5 ሚሊዮን ብር መድቦ ከላይ ወደ ታች የአፈርና ውሃ ጥበቃ ስራ በመስራቱና ቦረቦር መሬቱን በጋቢዮን ተጠናክሮ በስነ ህይወታዊ ዘዴ በመታገዝ አደጋውን የማዳን ስራ ተሰርቶ ነበረ። ገዳሟም እስካሁን ይደርስባት ከነበረው የመሬት የመሸርሸርና የመንሸራተት አደጋ ታድጓት ቆይቶ ነበረ። በአሁኑ ሰዓት ከገዳሟ ብራኳ ወንዝ አሻጋሪ ያለው መሬት እየተንሸራተተ ወንዙ በከባድ ደጎራ ድንጋይና አፈር እየተሞላ የወንዙ ፍሰት ወደ ገዳሟ እየተጠጋ መጥቷል። የገዳሟ ሕልውና ያሳሰባቸው መነኮሳትና ምዕመናን ወንዙ በገዳሟ ላይ እያደረሰው ያለውን ጉዳት እንዲህ ሲሉ ያስረዳሉ።
እንግዲህ በትናንትናው ዕለት አጋጣሚ እኔ እዚህ በተገኘሁበት ሰዓት ይሄ ታሪካዊ ቅርስ የቅድስት ፍቅርተ ክርስቶስ አጽም ያረፈበትና ቤተ ክርስቲያኗም ያለበት ህንፃ ከታች በኩል በተከሰተው ከዚህ በፊት ለበርካታ ዓመታት የቧካ ወንዝ በፈጠረው ችግር ምክንያት መሬቱ ተንሸራቶ ከፍተኛ ቅርሱን ለከፍተኛ አደጋ የማጋለጥ ስራ ሰርቷል። ይህን በአጋጣሚ ሆኖ በቦታው ተገኝቼ ለማየት በቅቻለሁና እጅግ በጣም የሚያሳዝን አንገት የሚያስደፋ ነው። ከዚህ በፊት ብዙ ስራ ተሰርቷል። ያን ስራ የዚያን ሁሉ ስራ ተስፋ የሚያጨልም ስራ ክስተት ነው የተከሰተው በትናንትናው ዕለት። ስለዚህ እንደ መንግስትም እንደ ማህበረሰብም በግለሰብም ደረጃ ቅርሱ የሀገር ቅርስ የሀገር ሀብት ስለሆነ ይሄን ቅርስ ለመጠበቅ ሁላችንም ተረባርበን የድርሻችንን መወጣት ይገባናል። ይህን በተመለከተ በተለይ የገዳሙ አስተዳደርና የመቄት ወረዳ አስተዳደር በጋራ ሆነው በባለቤትነት ቢመሩትና ራሱን የቻለ የዚህ ኮሚቴ ተቋቁሞለት በተጠና መንገድ በከፍተኛ ባለሙያዎች ተጠንቶ ስራውን ለዘላቂነት በማያዳግም መንገድ ችግሩ የሚፈታበትን መንገድ ቢመቻች ይህን መልእክት በዚሁ አጋጣሚ ለማስተላለፍ ነው። ከዚህ ቀጥሎ እንደኔ እንደ ግለሰብ ይሁን እንደ መንግስት ተቋምም ቢሆን በሁሉም መዋቅር በሁሉም አደረጃጀት ገብቼ ለመስራት አሁን ከዚህ እንደሄድኩኝ በእኛ በመስሪያ ቤት ደረጃ ሪፖርት አቅርቤ ስራውን የምንጀምርበት ነው የሚሆነው እና ስለዚህ ስንተባበር ብዙ ነገር መስራት እንችላለን። ይሄን በዚሁ አጋጣሚ ለማሳሰብ ነው።
ከቦረቦር መሬት ላይ ተንጠልጥላ ያለችው የፍቅርተ ክርስቶስ ቤተ ክርስቲያንና የሰማዕቷ መካነ መቃብር መሰረት የተጣለበት መሬት ነሐሴ 12 2012 ዓ.ም በጣለው ከባድ ዝናብ የመሬት መንሸራተት አደጋ ደርሶባታል። የገዳሟ መነኮሳቶች እንዳሉት በስነ ምህዳር ባለሙያ በታገዘ መንገድ የመሬቱን መንሸራተት በፍጥነት ጥናት ተደርጎበት ማዳን ካልተቻለ ገዳሟ ከስጋት አትወጣም። የመንሸራተት አደጋው በገዳሟ መነኮሳት አቅም ብቻ መከላከል አይቻልም። አደጋውን ለመከላከል ገዳሟ የብዙዎችን ጸሎት፣ እውቀት፣ ጉልበትና ፋይናንስ ትፈልጋለች።
እኔ የገዳሙ አስተዳዳሪ መምህር አባ ኪዳነ ማርያም ገብረ ጊዮርጊስ እባላለሁ። ይህ ቦታ እንደምታዩት የብዙ መነኮሳት ማደሪያና መኖሪያ እንዲሁም ደግሞ የብዙ ፈውስ ፈላጊዎች ምዕመናን እና የቱሪስት ከፍተኛ የቱሪስት ፍሰት ያለበት ቦታ፣ ታሪካዊና የቅርስ ክምችት ያለበት ቦታ ሲሆን ግን የተፈጥሮ ነገር ቦታው አቀማመጡ አስቸጋሪ ሆነና አሁን በዓይናችሁ የምታዩትን ችግር ከዚህ ቀደም በ85 ዓመተ ምህረት ጳጉሜን 3 ቀን ይሄ ከፍተኛ የምታዩት ገደል ለዚህ እንዲህ ለመሆን በቅቷል።
በ85 ዓመተ ምህረት ጳጉሜ 3 ቀን። ያንን ችግር ለመቅረፍ ተብሎ ደግሞ በፌዴራል መንግስትና በክልሉ መንግስት እንዲሁም በወረዳው መንግስት አባይ ተፋሰስ ባለስልጣን ይህ የምታዩትን ጋቢዮን ለማዳን ብሎ ብዙ ወጪ በማውጣት ሲታገል ቆየ። አሁን ይሄ በቂም ባይሆንም ቅሉ ለጊዜው አስተንፍሶን ነበር የቆየው። ይሄን የምታዩትን ለውጥ ሰጥቷል። በትናንትናው ነሐሴ 12 2012 ዓመተ ምህረት ግን በቅዳሴ ሰዓት ከቀኑ 9 ሰዓት አካባቢ ላይ ይሄ የምታዩት ቤተ መቅደሷ ቅርሱና የጻድቁ አጽም የተቀመጠበት ቤተ መቅደስ ፍቅርተ ክርስቶስ ይሄ በዚህ መልኩ ተንዶ በጣም በአስደንጋጭና በአሳዛኝ ሁኔታ እንገኛለን። እስከ ማታ 2 ሰዓት ድረስ ላስቲክ እናለብሳለን ብለን በእኛ አቅም የጊዜያዊ ችግራችን መፍትሄ ይሆናል ብለን እናለብሳለን ብለን ስንታገል አምሽተናል። ያ መፍትሄ ባይሆንም ቅሉ ያንን በማድረግ ቆይተን ወደሚመለከተው ወደ ወረዳው መንግስት እና ባህልና ቱሪዝም ጥሪያችን ጮኸናል። አሁን መታችሁልናል። ያለውን ችግራችንን ይህን ችግራችን የኛ ብቻ አለመሆኑ እኛ ጠባቂዎች ነንና ባለቤትነት የመንግስትና የሕዝብ ነው እና የቅርስ ተቆርቋሪ የቅርስ ባለቤት የሆነ ሀገሬ ብሎ ስለ ሀገሩ የሚሰማው ትውልድ ሁሉ ገንዘቡ ነው። ይሄ ቦታ እኛ ጠባቂዎች ነን። ችግር ሲደርስ መጮህ ነው። ችግር ደርሷል ማለት ነውና ለመንግስትም ለሀገራችን ሕዝብም በውጭ ላሉ ለቅርስ ተቆርቋሪዎች ምዕመናንና ወገኖቻችንም በገዳሟ ላይ የደረሰውን የሁለተኛ በ28 ዓመቱ ነው ይሄ ችግር የተፈጠረው። የዛሬ 28 ዓመት ጳጉሜን 5 ቀን 2000 ይቅርታ 1985 ዓመተ ምህረት ነው። አሁን በ28 ዓመተ ምህረት ደግሞ ደግሞናል። ይሄ ምክንያቱም መነሻው ምንድነው? አንደኛ የቀድሞ ችግሩ ነው። የቀድሞ በ85 ዓመት የተጎዳው ነው። ወዚያ አንስቶ እስካሁን ድረስ ጥበቃ አልተደረገለትም ነበር፣ ታግሶ ቆይቷል። የዛሬው ደግሞ ምክንያቱም ምንድነው? ክረምቱ ከበድ ብሎ ነበረ። ወጀቦውም ከባድ ነበረ። ያ እየወጨፈ በቤቱ ላይም በሜዳው ላይ ያለውም ውሃ ተደምሮ ሲወርድበት ይህን ችግር ሊፈጥርብን ችሏልና እኛ የምንለው ይህን ችግር ዘለቄታ ባለው መልኩ የሚመለከተውና ይህን ችግራችን ጥሪያችን የሚመለከትና የሚሰማ አካል በሙሉ ደርሶልን እኛ ጠባቂዎች እንደመሆናችን ቃላችን ሰምቶ ችግሩን መፍትሄ እንዲሰጥልን የምንፈልገው። የወረዳው መንግስት ባህል ቱሪዝምና እንዲህ የወረዳው ቤተ ክህነት በእውነት የምንለው ነገር ቢኖር እስካሁን ድረስ ያየነውን ጩኸት፣ እስካሁን ድረስ የሮጥነውን ጩኸት በቂ ባይሆንም አሁን ይህን ችግሩን እንዲከሰት ያደረገብን የእኛ ነዘህላልነት ነውና ገዳሙም ዘግይቷል። እናንተም ዘግታችኋል ወንድሞቻችን፣ መጮህ ነበረብንና እንግዲህ አሁን ተነሱ ተብለናል። ስለዚህ ጊዜ የሚሰጠው ዘመናትን ያስቆጠረ ቅርስ ነውና ጊዜ የሚሰጠው ስላልሆነ በእናንተ በኩል የሚቻላቸውን ያህል ለሚመለከተው እንድታሳስቡልን ነው የምንፈልገው። ችግራችንን ቦታው እየመጣ የሚያይ በእናንተም በዚህ መረጃም አይቶ ችግራችንን የሚሰማን ሰው እንፈልጋለን። እኛ ቅርስ ነው የምንጠብቀው። ቅርሱ አቅማችን በላይ ሲሆንብን ችግር ሲፈጠርብን መጮህ ነው። ሌላ አቅም የለንም። ይኸው ብቻ ነው ያለው። አባቶች መነኮሳትና መነኮሳያት ትናንት ታያቸው የሞተ ሰው ወገኑ ሲለይበት ነው ያን ያህል የሚያለቅሰው። ለሱባኤ የመጣውና ለጉብኝት የመጣው ሁሉ ዋይ ሲል ነበር ያመሸው፣ ሲያለቅስ ነበረ። ምን አይነት ሰው ሲሞት እዚህ በላይ ይለቀሳል ወይ ብዬ ምንም አይደለም። እዚህ በላይ አይለቀስም። ከሰው በላይ ነው፣ ከሞት በላይ ነው የሞት ነውና እግዚአብሔር ፈቃዱ ሆኖ እናንተን እንዳደረሳችሁ ችግራችን ተረድታችሁ ለሚመለከተው አካል ችግራችን እንድታስረዱልን ነው። የገዳሙ ሁኔታ ህልውና በመንግስትና በህዝብ እጅ ብቻ ስለሆነ የኛ ድርሻ መናገር ነው። የእግዚአብሔር ድርሻ እስካሁን ጠበቀ። የኛ ድርሻ የመንግስትና የህዝብ ድርሻ ይቀራል። ስለዚህ እግዚአብሔር አምላካችን እናንተንም መታችሁ ትናንት ነግረናችሁ በጭቃ በዚህ ክረምት መኪና ይገባበት በጭቃ በዚህ ክረምት መታችሁ ችግራችን ስላያችሁልን እናመሰግናችኋለን። ሁለተኛ ደግሞ እዚህ ላይ ያለው ወንዙ ነበረ ዋናው አንዱ ችግሩ የሚያሰጋን የነበረ ይሄ ግዙፍ ድንጋይ ወርዶ ችግራችንን ከልክ በላይ እንዲበዛ አድርጎት ነበረ። የክልላችን ገጠር መንገድ እና የወረዳችን መንግስት ባደረገው ትብብር ውሃው ራሱን ችሎ እንዲሄድ አድርጎልናል። የክልሉ ርዕሰ መስተዳድርንም በእውነት በዚህ እነ ዶክተር አለማየሁንም በእውነት በጣም ነው የምናመሰግነው። ባለፈው ጊዜ ሄጄ ጥያቄ ባቀረብኩት መሰረት 500 ጋቢውን በመስጠት የውሃው መስመር በሌላ ተቀይሶ እንዲሄድ በማድረግ ከወረዳው ጋር ተነጋግረው ያደረጉት ትግል ውጤት ሰጥቶናል። ይህን አረፍን ብለን ስናስብ ይህኛው ሲመጣ ደግሞ በቃ እንግዲህ ስንደክም መኖር ነው ያለብን ብለን ጥያቄ ምልክት ገብተናልና ሁላችሁንም የረዳችሁትን እግዚአብሔር ይርዳልን፣ የሰማችሁትን እግዚአብሔር ይስማችሁ ነው የምንለው። ያለው ጉዳይ ግን ቀሪ ስራው ከባድ ስራ ነውና አፋጣኝ መልስና አስቸኳይ በጥናት የተደገፈ ስራ እንዲሰራልን እንፈልጋለን። በገዳሙ ስም ነው፣ በእኔ ብቻ ሆኖብኝ ነው እንጂ እኔ ማንም አይደለሁም። እና እግዚአብሔርን የምትወዱ የኢትዮጵያ ልጆች፣ የኢትዮጵያ ተቆርቋሪዎች የሆናችሁ፣ የቅርስ ባለቤት የሆናችሁ ምእመናን በውስጥም በውጭም ሀገር ያላችሁ ሁላችሁ ጩኸታችን ሰምታችሁ በአጭር ጊዜ እንዲደርሱልን በእግዚአብሔር ስም እጠይቃለሁ።
ከ400 ዓመታት በላይ ተከብራ መንፈሳዊ አገልግሎትን በመስጠትና በርካታ በሽተኞችን በተፈጥሮ አድና ስትፈውስ የቆየችው የዓለም ቅርስ መምዑዝ ፍቅርተ ክርስቶስ ገዳም ሁሉም አካል ከአደጋው ሊታደገኝ ይገባል ስትል ጥሪዋን አቅርባለች።